بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. ثم ما بعد، يقول الله تعالى في محكم آياته بعد أعوذ بالله من الشيطان الرجيم: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون ما أريد من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. نعم، الله سبحانه وتعالى في سورة الذارية ይህን ይለናል። አስታውሱ፣ ማስታወስ ለሙእሚኖች ጠቃሚ ነው ይላል አላህ። እዚህ ላይ ለሰዎች አላለም አላህ፣ ኻስ ለሆኑት ለአላህ አማኞች ጠቃሚ ነውና ማስታወስ። ምክንያቱም ሙእሚን ትውስታ ነው የሚፈልገው እንጂ ብዙ ጠበቅ ያለ ንግግርም አይፈልግም ማለት ነው። ትንሽ ትውስታ ብቻ ነው። አላህ ስብሓነሁ ወተዓላ በሌላ አያ إنما المؤمنون إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ይላል አላህ። የእኛ መመሪያ የኛ አያት ሲነበብላቸው ብቻ ሙእሚኖች ቀልባቸው ትደግማለች፣ ታዝናለች፣ ታለቅሳለች፣ ትባባለች ይላል አላህ። ሌሎችስ የአላህ ስብሓነሁ ወተዓላ አያ ሲቀራላቸው ጣቶቻቸውን ጆሮአቸው ላይ ያደርጉ ነበር፣ እንደምታውቁት ይሁዶች እንዳይሰሙ ማለት ነው። ስለዚህ አላህ ያመኑ ሰዎችን በእንደዚህ ግልጽ በሆነ መመሪያው ለብቻ የሆነ ኻስ በሆነ አያ ይነግረናል ማለት ነው። አስታውሱ፣ ማስታወስ ለሙእሚኖች ይጠቅማል። ሙእሚን ትውስታ ነው የሚፈልገውና ማለት ነው። ቀጥሎ እያንዳንዱ የሰው ልጅና ጋኔን የተፈጠረው እኔን ዒባዳ ሊያደርግ ነው ይላል፣ ሊገዙኝ ነው ይላል አላህ። ከዛም ቀጥሎ ሪዝቅ የሚባለውን ነገር እኔ ከሰዎች ከእናንተ አንድም ነገር አልሻም፣ አልፈልግም። በል በእውነት እንዳውም እኔ አላህ ስብሓነሁ ወተዓላ ረዛቅ የሆነ ነው። እሱ ማን? ሁወ አላሁ ስብሓነሁ ወተዓላ ሁወ ራዚቅ፣ ራዚቅ ነው ይላል አላህ። የቁዋም የኃይልም ባለቤት ነውና ርዚቅም ደግሞ ከብቃት ጋራ ነው። ምንም ጎደሎም ካለመኖር ጋራ ምንም ይሄ አነሰ ወይም አለቀ ጎደለ ካለ ማለት ማለት ነው። የአላህ ስብሓነሁ ወተዓላ እርዚቅ አላህ ጋር ያለው የሚጎል ነገር ምንም ነገር ስለሌለ ማለት ነው። እና ዛሬ ኢንሻአላህ ስለ ጋብቻ በተመለከተ ባለፈው ተነጋግረናል። ዛሬ እስኪ ስለ ሰርግና እንደዚሁም ይህን በተመለከተ እንነጋገራለን ኢንሻአላህ። አላህ ስብሓነሁ ወተዓላ የሚረዝቀን አላህ ከሆነ፣ እኛ አላህን መገዛት ከሆነ የሚጠበቅብን ከዚህ ከዒባዳ ውስጥ አንዱ ይሄ ጋብቻ ነው ማለት ነው። ጋብቻ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ዱንያ ላይ ሑቢበ ኢለየ ሚን ዱንያኩም አጢቡ ወኒሳእ ብለዋል። ከዚህ ዱንያ ላይ እንግዲህ ካሉ ኒዕማዎች ውስጥ ተወዳጅ እኔ ጋር ተመራጭ የሆኑ ነገሮች ሴትና ሽቶዎች ናቸው ብለዋል። ስለዚህ ጋብቻ በጣም ሐላልና አላህ ስብሓነሁ ወተዓላ ዘንዳ የተወደደ ተግባር የተወደደ ዒባዳ ነው ማለት ነው። እና ኢንሻአላህ ዛሬ ስለ ሰርግ በተመለከተ እንነጋገራለን። ኢንሻአላህ ሰርግን በተመለከተ ድግስን በተመለከተ ነው ወይም የጋብቻን አፈጻጸም ሁኔታ በተመለከተ። ጋብቻ በሁለት አይነት መንገዶች ኒካህ ይደረጋል። እሱ ምንድነው? የመጀመሪያው በወልይ የሚፈጸም ሲሆን ከወልይ ውጪ የሆነ ማንኛውም ኒካህ ባጢል ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ወዳቂ ነው፣ ተቀባይነት የለውም ብለውናል። ወልይ ያላገኘ ሰው ወልዮች ከሌሉ ወይም ወልይ በዛ ቦታ ላይ ፍቃደኛም ላይሆን ይችላልና ላይኖርም ይችላልና ቃዲ ካለ በቃዲ ኒካህ ማድረግ ይችላል ማለት ነው። ቃዲ ሁለተኛው የኒካህ ቦታ ቃዲ ሸሪዓ በሸሪዓ በስነ ስርዓት የተቋቋመ ህጋዊ የሆነ ቃዲ ካለ በሱ ይፈጸማል ማለት ነው። እንግዲህ የዑለማዎች ኺላፍ እንዳለ ሆኖ ማለት መዛሂብዮች ያው የምንይዘው እኛ ሐዲሱን ነው። መዛሂቦች ደግሞ ምን ብለዋል? አርባዓቱል አኢማ እውነተኛ ኢዛ ሰሐ አልሐዲሱ ፈሁወ ዐላ ረእሲ ወዐይኒ ብለዋል። ትክክለኛ የሆነውን ሐዲስ ከተገኘ የኛን ረእይ የኛ ሐሳብ ረእይ ነውና ጣሉት ብለዋል ማለት ነው። የማን ይዛለን? የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ እንቀበላለን ማለት ነው። ስለዚህ እሳቸው ይሄንን ነገር ነው ያሉት ላ ኒካህ ኢላ ቢወልይን ስለሆነ። ስለዚህ በዛን ቀን ታዲያ ኢዕላን ማድረግ አሁንም ሱናና ተገቢ የሆነ ነገር ነው ማሳወቅ። ምክንያቱም ያንን ኢዕላን ካላደረግ ሰዎች ጋር ለሰዎች ፊትና ልትሆን ትችላለህ። አንዱ ይሄ ነው የተፈለገው። ሚስትህን ነገ ጠዋት በመንገድ ላይ አቅፈህ ስትሄድ ወይም ከባልሽ ጋር እጅ ለእጅ ተያይዘሽ ስትሄጂ እቺ ልጅ እንደዚህ እንትን ታደርጋለች እንደ ከእንደዚህ አይነት ወንድ ጋር ታየች እንደዚህ ብለው ሌላ ዘን ውስጥ ሰዎች ወንድሞችሽ፣ እህቶችሽ ወከዛሊክ ወንድሞች እህቶችሽ፣ ቤተሰብ፣ ሌላውም ለኡማው ፊትና እንዳይሆን ይህን ማሳወቅ አስፈላጊና ተገቢ ነው ማለት ነው። ኢዕላን ማድረግ አብዱራህማን ኢብኑ ዐውፍን እንግዲህ እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም أولم ولو بشاة ብለዋል። የሙተፈቅ ዐለይህ የሆነ ሐዲስ ነው። እንደው ሌላ ቢቀር ሰርግ አድርግ፣ በአንድ ፍየልም እንኳ ቢሆን ድግስ አድርግ ብለውታል። ይሄ የሰርግ ደግሞ ድግስ طعام العرس ويجب حضوره من دعي إليه لقوله صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት በሰርግ ቀን ታዲያ ጥሪ የተደረገለት ሰው መገኘት አለበት። ኢላ ዑርሲ ወደዛ ወደ ድግስ ቦታው ማንም ሰው የተጠራ ሰው መገኘት መቻል አለበት ማለት ነው። ምናልባት እዛ ቦታ ተርኺስ ፍቃድ የሚደረግበት ቦታ አለ። እዛ ቦታ መሄድ የማይጠበቅበት የማይዘው ያ ጥሪ ማለት ነው። ለምን እዛ ሕዱሩ إن كان بها لهو أو باطل እዛ ቦታ ላይ ባጢል የሆነ ነገር ለምሳሌ ኸምር ያለበት ቦታ ወይም ሙዚቃ እንደዚህ ባንዶች ጭፈራ ምናምን ያለበት ቦታ ላይ አለመሄድ ፍቃድ ነው ማለት ይችላል። ላኪን ከዛ ውጭ የሆነ ነገር ላይ ግን መሄድ መቻል አለበት፣ ግዴታም ነው። ሌላው ደግሞ من دعاه اثنان ሁለት ሰው ደግሞ የዛን ቀን ምናልባት ዛሬ እሁድ የሰርግ ቀን ነው። ብዙ ጊዜ ለዚህ እሁድ ለዛሬ ሳምንት ሰርግ ብሎ አንዱ ሊጠራ ይችላል፣ ወይም አንዷ ልትጠራሽ ትችላለች። ስለዚህ ቀጥሎ ደግሞ ሌላ ሰው ይጠራል። ሁለት ከሆኑ የመጀመሪያው የጠራው ላይ ነው መሄድ አለብን ማለት ነው። የመጀመሪያ የተጣራው ሰው ላይ እሱ ላይ ሐቅ አለው ማለት ቀድሙ አወለሁማ አለዚ ነቢ ሰለላሁ ዐለይሂ ወሰለም ናቸው የሚነገር አለዚ ወጀሁ ዳዕዋ ወደዓ ኢለሃ አልፉቀራ ከልአግኒያ ቀውል ሰለላሁ ዐለይሂ ወሰለም ሸሩ ጣዓም ጣዓሙል ወሊማ። ከድግስ እዛ ቦታ ላይ አንዳንድ ጊዜ ጥሪ ሲደረግ ምናልባት ድሃ ወይም ምስኪን ጠራውና ሀብታም የጠራው እንደሆነ አንዳንድ ሰው ወደ ሀብታሙ ያደላል ማለት ነው። የድሃውን ይተውና ወደ ሀብታም ይሄዳል። ምናልባት በኋላም ቢጠራው ይሄ ተገቢ አይደለም። ሐቁ የመጀመሪያ የጠራው ሰው ነውና እዛ መሄድ አለብን። ሌላው ነቢ ሰለላሁ ዐለይሂ ወሰለም ከነገሩን በዚህ ድግስ ጊዜ ታዲያ በጣም ሸር ጣዓም ካሉት አስቀያሚ ከሆኑ ምግብ ጥሩ ካልሆነው ምግብ ወይም ድግስ የሰርግ ድግስ ነው ብለዋል። ምንድነው እሱም? የዳዓ ኢለይሃ እዛ ቦታ ላይ ይጠራል። ማንን? ሀብታሞችን፣ ላኪን ምስኪኖችን ግን እዛ ቦታ እንዳይገኙ ያደርጋል። ይሄ ተገቢ ያልሆነና አስቀያሚ የሆነ ድግስ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እንደዚሁም የጠራው የመጀመሪያው ጠሪ እያለ ሁለተኛው ጥሪ ላይ ሂዶ የሚበላ አዳልቶ የሀብታም ድሃው ጠርቶት እያለ ያን ትቶ ወደ ሀብታም አድልቶ መሄድ ማለት ነው። እማ ጓደኛም ሊሆን ይችላል፣ ወንድምህም ሊሆን ይችላል። የጠራ ሁለተኛ ቅርብ የሚቀርብም ሰው ላኪን የመጀመሪያው ሐቁ መጀመሪያ የጠራ ሰው ነው። ወላ የጅብ ዳዕዋ ያንን ጥሪን ታዲያ ያላከበረ ሰው ያልመጣ ሰው ፈቀድ ዐሰ ላህ ወረሱለህ አላህን ስብሓነሁ ወተዓላና መልእክተኛውን በእውነት ኸልፏል ማለት ነው፣ ወንጅሏል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ግልጽ ነው። በዛ አጋጣሚ የሰርጉ ቀን ታዲያ ሲመጣ ምናልባት ጾመኛ ከሆነ እዛ ቦታ ላይ መጥቶ ሱና ጾም ከሆነ ማፍረስ ከቻለ ያፈርሳል። وإن شاء أكل إن كان صومه تطوعا ያ የሚጾመው ጾም ተጠውዕ ከሆነ ምናልባት ሰኞና ሐሙስ ከሆነ እዛን ቀን ከፈለገ መብላት ይችላል ጾሙን አፍርሶ፣ ካልፈለገም መጾሙን መቀጠል ይችላል እዛ ቦታ። وإن شاء دعا له وخرج إلى قوله صلى الله عليه وسلم إذا دعي أحدكم فليجب። ማንኛውም የተጠራ ሰው በዛን ቀን መገኘት መቻል አለበት። ግልጽ ነው። ከፈለገ ያፈጥራል ጾመኛ ከሆነ፣ ከፈለገ እንትን ይላል። إعلان النكاح بالدف يعني إعلان ታዲያ ሰርግን ይፋ ማድረግ ወይም ማሳወቅ በድቢ إعلان ማድረግን በተመለከተ مباح ይሄ የሚፈቀድ የሆነ ነው። لقوله صلى الله عليه وسلم ይሄ ምንድነው? فضل ما بين الحلال والحرام ብለውታል። በሐላልና በሐራም መካከል ያለ የተፈቀደ የሆነ ነገር ነው። الدف والصوت ድምፅ ማውጣትና ድቢ መምታት ማለት ነው። ለምን በዛ አጋጣሚ በዛ ላይ የሚተገበሩ ተግባሮች ጥንቃቄ የተደረገ የተሞላባቸው መሆን ስላለበት የሙዚቃ መሳሪያ የሚጠቀሙ ሰዎች አሉ። ኢዕላን ተብሎ ባንዶችን ማድረግ ይሄ የማይፈቀድ የሆነ ተግባር ነው ማለት ነው። ነሺዳ ማለት እነዚህ ለምሳሌ بارك الله ነቢዩ صلى الله عليه وسلم አቡ ሁረይራ ባወሩት ሐዲስ كان رفع الإنسان إذا تزوج يعني ሰዎች ምላሳቸውን ከፍ አድርገው መናገር ይችላሉ። ይህን ዱዓ ማድረግ ይችላሉ። قال بارك الله لك وبارك عليك وجمع بينكما في الخير የሚለውም ማለት ነው። ትርሚዚ ሰሒሕ ባደረገው ሐዲስ ተናግሮታል። ይህንን በምናደርግ ጊዜ ከዛ በፊት የጀማዓ ምርጫ ላይም እዚህ ወደኋላ ልመለስ ነው። ምርጫ ስናደርግ የመጀመሪያው ምርጫችን እንግዲህ አራት ፎርሙላዎች አሉ። ባለፈው ሳምንት ከተናገርኩት ምናልባት ውስጥ አንድ ኸጣ አለ። ምክንያቱም የአክስት ልጅ ማግባት አይቻልም ብዬ የተናገርኩት የሚስትን እህት ለማለት ፈልጌ ነው። እንደዚሁም የእህትን ልጅ ነው የማይፈቀደው። ከዛ ውጪ ማንም ሰው የአክስቱን ያጎቱን ልጅ፣ ያጎቱ ልጅ የተፈቀደለትን የአክስቱም ልጅ ይፈቀድለታል ማለት ነው። ማግባት ይችላል፣ እሷም ትችላለች። ስለዚህ ምርጫ ስናደርግ በምንመርጥ ሰዓት እንዳውም በጣም ተወዳጅ ነው የቅርብ ዘመድ እንደዚህ ያጎት ልጅ ምናምን ማግባት ያነው ለነሱም እርዳታም ጭምር ነውና ማለት ነው። ምርጫ ስናደርግ እንግዲህ አራት ፎርሙላዎችን በምንመርጥ ጊዜ እነዛ ፎርሙላዎች تنكح المرأة لأربعة لماله ولجماله ولنسبه ولدينه ነቢ صلى الله عليه وسلم መጨረሻ ላይ ካሉ በኋላ فاظفر بذات الدين تربت يداك ብለዋል። ሴት ልጅ ወይም ወንድ ልጅ እንደዚሁ ይመርጣል ለአራት መስፈርት፣ ለገንዘቡ፣ ለገንዘቧ፣ ለውበቷ፣ وكذلك ለቤተሰቦቿ፣ وكذلك ለዲኗ። ግን ምርጫህን ዲን ላይ አድርግ ብለዋል ነቢ صلى الله عليه وسلم። እርግማንም ተራግሞበታል ምርጫህ መዳፋሽን እስከሚል ድረስ። ስለዚህ ዲንን ምርጫ ከመጀመሪያው ምርጫህን ዲን አድርገህ መምረጥ ካለብህ፣ ዓቂዳዋን መርጠህ ማግባት ካለብህ፣ ሱናውን ታዲያ ሰርጉስ በዛው እንዳመራረጥህ እንዳመጣጡን መሆን መቻል ያለበት ተግባራቶች ሁሉም ማለት ነው። ዲንን ሸሪዓን በተከተለ መንገድ መሆን መቻል አለበት። የመጀመሪያ ምርጫ ላይ ዲንን ምረጥ ካሉ ረሱል صلى الله عليه وسلم ውበትን፣ ቤተሰብን፣ ገንዘብን ካስቀመጡ በኋላ ምርጫህን ግን ዲን ላይ አድርግ ካሉ ሌላው ሰርግስ አንዳንዱ ሰው ዲን ብሎ ይመርጥና እንደገና ሰርግ ላይ ሲመጣ ድግስ ላይ ሌላ አልባሌ ተግባሮችን ይፈጽማል። ይሄ አግባብ አይደለም ማለት ነው። وكذلك አለባበስ ቬሎ ለበስ ብለው ተገላልጸው እንደዚህ ብቅ ይላሉ። وكذلك ወንዶች መሀል ይገባሉ ምናምን ነሽዳ ብሎ ጭፈራ፣ ይሄ በጣም መሽሩዕ ያልሆነ ተግባር ነው ማለት ነው። የተወገዘ ነገር ነው። ስለዚህ ያንን ማድረግ መቻል አለብን። ግልጽ ነው። መጀመሪያ ላይ ይሄንን ነገር ጥንቃቄ አድርገን መምረጥ መቻል አለብን። ከዛ ከመረጥን በኋላ ያው ሸሂዶች እንዳሉ ነው፣ ምስክሮች ይቀመጣሉ። ሸሪዓን በተመለከተ ቀጥታ ያን ተግባር ይዘን እንሄዳለን ማለት ነው። أيها الإخوة والأخوات፣ ይህንን ታዲያ ጋብቻ በተመለከተ እንዴት ነው መስፈርቱ የሚጠበቀው? ማግባት የሚችለውስ ማን ነው? ማን ናት? ማግባት የሚችለው የ20 ሺህ ብር፣ የ10 ሺህ ብር ሞባይል፣ የ5 ሺህ ብር ሞባይል ይዘህ ያለህ ማንህም ትችላለህ። አንቺም ትችያለሽ፣ አንተም ትችላለህ። የ5 ሺህ ብር ሞባይል ይዘህ እየኖርክ የ3 ሺህ ብር የ1 ሺህ ብር ጫማ እየለበስክ፣ አንቺ የ1 ሺህ ብር ቀሚስ እየለበስሽ ማግባት አልችልም፣ ይሄ ክልክል ነው ማለት ነው።
ለአነሁ ማግባት መቻል አለብህ። የወጣትነት እድሜህ ሊያልፍ አይገባም። የወጣትነት እድሜሽ ሊያልፍ አይገባም። መውለድ አለብሽ። ረሱል ሰለላሁ ዐለይሂ ወሰለም ተናከሑ ብለዋል። ተጋቡ ወከዛሊክ ተዋለዱ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ማግባት አለባችሁ፣ መጋባት አለባችሁ፣ ወከዛሊክ መወለድ አለበት። የነቢ ሰለላሁ ዐለይሂ ወሰለም ኡማ መብዛት መቻል አለበት፣ መባዛት አለብን ማለት ነው። እና ይሄንን ነገር ማድረግ አለብን። ረሱሉላህ ሰለላሁ ዐለይሂ ወሰለም ልጃቸውን በሚድሩ ሰዓት ፋጡማን ለዓሊ ብን አቢ ጣሊብ መህር እንዲሰጣት በሚጠይቁ ሰዓት የለኝም ብለው ሲላቸው አይነ ድርዑክ ነው ያሉት። ያን ሽርጥ የት አለ ብለው እሱን ስጣት አሉት። ሹፍ ያን ይደረጋል። መህር በሸሪዓ ይሄም ሱና ነው፣ ተገቢ ነው። እንዳውም አላህ ስብሓነሁ ወተዓላ በቁርአን ያስቀመጠው ግድ የሆነ ነገር ነው። ያንን መህር ደግሞ የእሱ ሐቋ እስከሆነ ድረስ መስጠት መቻል አለብን። ቀድሞ መስጠት በጣም ፈላጊና ተወዳጅ ነገር ነው። ያ ካልተቻለ ደግሞ ከጋብቻም በኋላ ሐቋ እስከሆነ ድረስ ደይን ይሆንብሃልና መስጠት መቻል አለብን። ለዓላህ አላህ ስብሓነሁ ወተዓላ ዘንዳ ደግሞ ሐላል የሆነና የተጠላ የሆነ ተግባር ፍቺ ነው። ፍቺን በተመለከተ ቀጣይ የምናየው ቢሆንም ነዑዙ ቢላህ ከመፋታት አላህ ይጠብቀን። የአይነት ነገር አጋጣሚ በጣም እንኳ ያንን ሐቋን መከልከል በጣም ወንጀል ነው ማለት ነው። ላንተ ያን ነገር መስጠት መቻል አለብህ። ግልጽ ነው። ወከዛሊክ በጋብቻ ሰዓት የሚደረግ ደግሞ ሸርጦች ካሉ እነዛ ሸርጦች መተግባር መቻል አለብን። ብዙ ጊዜ አገራችን ላይ በሰርግ ተግባር ላይ በጣም ብዙ ጊዜ ኒካህ ላይ በጣም አደገኛ የሆነ ችግር አለ። እሱ ምንድን ነው? ቃሚ የሆነ ሰው ሊያገባ ሲጠይቅ ጫት ትተው ከሆነ ብላ ትጠይቀዋለች። የምንጋባው ወይም ቤተሰብ ይጠይቀዋል። ጫት ምተው ከሆነ እንደዚህ አድርጋለሁ፣ እተዋለሁኝ፣ ካሁን በኋላ አልቅምም፣ በቃ እሷን ካገባሁ አንቺን ካገባሁኝ እተዋለሁ ይላል። ወከዛሊክ ሲጋራ የሚያጭስም ሊሆን ይችላል፣ ኢማ የሚጠጣም ሊሆን ይችላል። ይህን ሸርጥ አድርጎ የተጋባ ሰው ከዛ በኋላ ይህን ተግባር ካደረገ ኒካሁ ይወድቃል፣ ይፈርሳል። ግልጽ ነው። ሸርጥ ሙስሊም የሆነ ሰው ሸርጥ ባስቀመጠው ሸርጥ ላይ መገኘት መቻል አለበት። ያን ሸርጥ መሙላት መቻል አለበት። ያን ካጎደለ ያ በዛ ሸርጡ መሰረት ያም ያደረገው ተግባሩ አህዱ ይፈርሳል ማለት ነው፣ ይወድቃል። ይሄንን መጠንቀቅ መቻል አለብን። በሀገራችን ብዙ ጊዜ ይሄ አይነት ነገር አለ። ከተጋቡ በኋላ እየሰከረ እየመጣ አዛ የሚያደርጋት አለ፣ መርቅኖ ይመጣል፣ ሲጋራ ተደብቆ ያጨሳል ወዘተ። ይሄ ወንዶችም ሴቶችም ጥንቃቄ ልታደርጉ ይገባቸዋል። ይሄ ኒካህ አይሆንም። ጥንቃቄ ማድረግ መቻል አለብን። በተለይ ሙስሊም የሆነ ሰው እንዴት ሲጋራስ ያጨሳል? ነዑዙ ቢላህ፣ አላህ ይጠብቀን። በየውመል ቂያማ የሚያስጠይቅህም ነገር ነው ይህ ማጨስ። ስለዚህ መጠጣት፣ እንደዚህ አይነት ተግባሮች ስንፈት የሚያመጣብህ በአንተ ላይ ወሲብ ላይ ስንፈት የሚያመጣ፣ ጅማዕ ላይ ደካማ የሚያደርግህ ጉዳይ ሚስትህን ሐቅ አለብህ። እያንዳንዳችን አላህ ስብሓነሁ ወተዓላ እንደነገረን ሐቅ አለ። የጂቡ ሊዘውጂ ወዘውጃ ዐለይሃ ሕቁቅ ከቲር፣ በጣም ብዙ የሆነ ሐቅ አለብህ በአንተ ላይ ሚስት በምታገባ ሰዓት ምንድን ይሄንን መህር መስጠት ሐቅ አለብህ። ማልበስ፣ ማብላት፣ ማጠጣት፣ ከዛሊክ መኖር ቤት ማስቀመጥ በአንተ ላይ ነው ሐቁ። በአሁን ግን በአክስ ሆኖ ሴቷ ሂዳ እየሰራች ነው ወንድን የምታኖረው። ፈቃድ ከሆነች እሷ ወዳ ፈቅዳ ከሆነ ችግር የለውም። ላኪን አንተ ነህ ይሄንን ሐቅ ያለብህ፣ እሷ አይደለችም መጨነቅ መቻል ያለባት፣ አንተ ነህ ማለት ነው። ይሄንን ነገር ካገባህ በኋላ እነዚህን ነገሮች መፈጸም አለብህ፣ እሷን ማሳደር መቻል አለብህ። إن لكم አላህ ስብሓነሁ ወተዓላ ሐዲስ ቁድስ ሚላል ነቢ ስ ሰለም إن لكم من نسائكم حق ولنسائكم عليكم حق ብለዋል። ሐቅ አለብህ። من هذه الحقوق በጣም ብዙ ናቸው ሐቆቹ። تطعمها ትበላታለህ፣ ታበላለህ። አንተ ከምትበላው ማብላት አለብህ። تكسوها ታለብሳታለህ። ከምትችለው ከምትለብሰው አንተ ስትለብስ እሷ ማልበስ አለብህ። ግልጽ ነው። ሌላው ደግሞ መምታት፣ ፊት በጸብ ከተፈጠረ ፊቷንም መምታት የለብህም፣ ክልክል ነው። ሐቅ አለብህ። ይሄም ትጠየቅበታለህ። አየህ ኃይል የሆነ ነገር ኃይል ማሳየት መቻል ያለብህ ማንህም ወንድ ማለት ነው። ለሚስትህ ትልቅ የሆነ እንክብካቤ ማድረግ መቻል አለብህ። አንተ ነህ ሙሽ ሰው ቤት ሂዳ እንድትንገላታ ማድረግ መቻል የለብህም። ሚስትህን ማሳደር መቻል አለብህ። ያ ሲባል ታዲያ መኪና፣ የቤት መኪና መግዛት፣ ፋብሪካ መትከል፣ ሱቅ መክፈት፣ እንደገና እንደዚህ ትልቅ ቤት መኖር አለብኝ፣ እንደዚህ መኖር፣ እንደዚህ ካልሆነ ይህን አላገባም፣ ይሄም አይሆንም።
ተከራይተህ ታገባታለህ፣ ችግር የለውም። ወከዛሊክ አይላ ደግሞ አገር ቤት ከሆንክ ደግሞ የጭቃ ቤትም ትንሽዬ ጎጆ ሰርተህ ጫጉላ የምትባለዋለች፣ እዛ ሰርተህ እዛ ታገባታለህ። ከዛ በኋላ አንተ በእርሻ ላይ ከሆንክ እያረስክ ታኖራታለህ። ግልጽ ነው። ከተማ ከሆንክም ደግሞ ተከራይተህ ቤት ይዘሃት እየሰራ የቀን ስራ እየሰራህም በምትችለው አቅም ታኖራታለህ ማለት ነው። ይሄ ነው ያለው ነገር። አላህ ስብሓነሁ ወተዓላ ያግራልን። በምናገባ ሰዓት ታዳ ጋብቻ በጣም ብዙ የሆነ ኒዕማ አለው። አንደኛ ደስታን ያመጣል፣ ሁለተኛ በረካ ያመጣል። በቤት ውስጥ በሀያትህ ውስጥ ስተኛ በረካ፣ ስትነሳ በረካ፣ ስትበላ በረካ፣ ሂደህ ስራ ስትሄድ በረካ። ማሻአላህ ተባረከላህ። ኸላስ አንተ ቀኑን ሁሉ አንቺም አንተም በረካ በበረካ። ይሄንን ከፈለጋችሁ አግቡና እዩት። ኢንሻአላህ ሙስተዒድ ናችሁ? ጠይብ እህቶቻችን ያላገቡ እህቶቻችን አሉ። ማግባት የምትፈልጉ በዚሁ አጋጣሚ ማግባት የምትፈልጉ ወንድሞቻችን ፈአህለን ወሰህለን ብዙ የሱና እህቶቻችን አሉ። ወከዛሊክ እህቶቻችንም አንቺ እዚህ አኽላቅ ያለው ሱኒ የሆነ ወንድምሽ እየጠየቀሽ እምቢ ብለሽ እዛ ጋር ፀጉሩን የሚቆጣጠር እዛ ሲል ወደዛ አትሂጂ፣ ይሄኛው ምረጪ፣ ነገ ያሳብድሻል። ያ አንቺ ወንዳ ወንድ ነው እንደዚህ ነው እንትን ብሏል ስትይ እዛ ወንዳ ወንድ ስራ ነው የሚሰራሽ። ሱብሃንአላህ። እዚህ ጋር ሁኚ ሐያት ሰኪና የምትኖሪበት የደስታ ህይወት የምትኖሪበት በሸሪዓ መስፈርት ስትጋቡና ስትጋቡ ነው እንጂ ካፒታል አይደለም መስፈርት። ካፒታል አስፈላጊ ነው፣ አንዱ መስፈርት ነው። ላኪን ዲን ነው፣ ኢማን ነው። ካፒታል ኢማን ነው። ግልጽ ነው። አላህ ያግራላችሁ፣ አላህ ያግራልን። ደቂቃ በጣም እየበዛ ነው። አፉ በሉኝ። ጥያቄ ካለ ሙስተዒድ ነኝ። በቀጣይ ደርሳችን እናያለን ኢንሻአላህ። ጀዐለኒ አላህ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።